በማዕከላዊ ኢትዮጵያ ክልል ትምህርት ቢሮ አዘጋጅነት በክልሉ ለሚገኙ የትምህርት ቤት አመራሮች የትምህርት ቤት አመራሮች ብቃት ለላቀ የትምህርት ጥራት በሚል መሪ ሀሳብ የዱራሜ ካምፓስን ጨምሮ በክልሉ ባሉ ሶስት ዩኒቨርሲቲዎች የአቅም ግንባታ ስልጠና የተሰጠ ነው። በዋቻሞ ዩኒቨርሲቲ የተዘጋጀውን ስልጠና ያስጀመሩት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው እንደ ሀገር ዘመናዊ የትምህርት ስርዓት መተግበር ከጀመረ 100 ዓመታትን የተሻገረ ቢሆንም ወጥ የሆነና የተደራጀ የትምህርት ስርዓት ለመተግበር ሳይቻል መቆየቱን ጠቅሰዋል።
አጠቃላይ በመምህራን ስልጠና ላይ፣ በካሪክለም ዝግጅት ላይ፣ በትምህርት አመራሮች ዝግጅት ላይ፣ አጠቃላይ በትምህርት አሰጣጥ ላይ የነበረን ጉዞ ውጣ ውረድ የበዛበት ነበረ። በዚህ ውጣ ውረድ ውስጥ የተሳካላቸው ጠንካራ ተማሪዎች ተፈጥረዋል። ጠንካራ መምህራኖች ተፈጥረዋል። ጠንካራ የትምህርት አመራሮች ተፈጥረዋል። ግን ጉዟችን አብዛኛውን የሚያመለክተን ጥንካሬ ሳይሆን ስብራትን ነው የሚያመለክተን። የኢትዮጵያ ተማሪዎች ዓለም አቀፍ ዩኒቨርሲቲዎች ሲገቡ በግል ተወዳድረው ጥሩ ውጤት ያመጣሉ፣ ጥሩ ነገር ያገኛሉ። አጠቃላይ ትምህርቱ እየፈጠረልን ያለው የተማሪ ስነ ምግባርና መያዝ የሚገባቸው እውቀት ላይ ግን ስናይ በየጊዜው እየደቀቀና እየመነመነ እየመጣ መሆኑን አንዳንድ ጥናቶች ያሳያሉ።
የትምህርት ስርዓቱን ማሻሻል ካልተቻለ እንደ ሀገር ትውልድን የመገንባት ሂደቱ አይሳካም ብለው በትምህርት ዘርፉ የሚስተዋለውን የተማሪዎች ውጤት ማጣት በዘላቂነት ለመፍታት የተጀመረውን ሪፎርምን መሰረት ያደረገ ስራ የክልሉ መንግስት በልዩ ትኩረት እየሰራው እንዳለ ተናግረዋል።
ትኩረት ከሰጠናቸው ጥቂት ሴክተሮች መካከል የትምህርት ሴክተር አንደኛው ነው። ትምህርት ካልተሻሻለ፣ ትምህርት መሰረት ካልያዘ ኢትዮጵያን የመቅረጽ የማስተካከል ትውልድ የመገንባት ስራችን የተሳካ ሊሆን አይችልም። ከአምና ጀምረን በርካታ መምህራኖችን አሰልጥነናል። በርካታ ርዕሰ መምህራኖችን አሰልጥነናል። የተማሪ ውጤት በጣም በአንክሮ እየተከታተልን ቆይተናል። የተማሪ ውጤት ሊያሻሽል የሚችል በተለይም 8ኛ ክፍልና 12ኛ ክፍል ላይ ተጨማሪ ስራዎች ተሰርተዋል።
በኢኮኖሚ የበለጸጉ ሀገራት የስኬታቸው ሚስጥር ጠንካራ የትምህርት ስርዓት መገንባት በመቻላቸው እንደሆነ የገለጹት ርዕሰ መስተዳድሩ መልካም ተሞክሮችን በመውሰድ ተግባራዊ ማድረግ ይገባናል ብለዋል።
አሁን በዓለም አቀፍ ደረጃ ጥሩ ደረጃ ደርሰዋል ብለን ዝናቸውን የምናወራላቸው ሀገሮች የትምህርት ስርዓታቸው ጠንካራ ስለነበረና በትምህርት ስርዓት የገነቡት ዜጋ አስተማማኝ ስለነበረ የሀገረ መንግስት ግንባታ state building የምንለው፣ የብሔረ መንግስት ግንባታ nation building የምንለው፣ የተቋም ግንባታ institution building የምንለው ተሳክቶላቸው ጠንካራ ኢኮኖሚ፣ ጠንካራ ማህበራዊ ጉዳይና ጠንካራ የፖለቲካ ስርዓት እንዲሁም የዲሞክራሲ ስርዓት ለመገንባት ችለዋል። እኛ ከነዚህ ሀገሮች lesson መውሰድ መቻል ያስፈልጋል።
እንደ ማዕከላዊ ኢትዮጵያ ክልል የትምህርት ጥራትን በማሻሻል የ8ኛና 12ኛ ክፍል ውጤትን ከፍ ለማድረግ የትምህርት አመራሮች ሚና ተኪ የለውም ያሉት ርዕሰ መስተዳድሩ አቶ እንዳሻው ትውልድ ግንባታ ላይ በትኩረት ለመስራት ሰልጣኞች ሶስት ጉዳዮች ላይ ሊያተኩሩ እንደሚገባ አንስተዋል።
ከርዕሰ መምህራን የሚፈለገው የመጀመሪያ ጉዳይ ማስተባበር ነው። ማስተባበር ከውጭ ያሉ አካላት ወላጆች አሉ፣ ከውስጥ ያሉ አካላት ተማሪዎች አሉ፣ ድጋፍ ሰጪ ሰራተኞች አሉ። ትልቁ ሰው ደግሞ መምህር አለ። እነዚህን አስተባብረን ማሰራት እጅግ በጣም ያስፈልጋል። ተቀራርቦ humble ሆኖ፣ humble ካልሆናቸው የትምህርት ስራ አይሳካም። ሁለተኛው የሚያስፈልገው ክትትልና ድጋፍ፣ ክትትልና ድጋፍ። ሶስተኛው አስተማማኝ የሆነ የክፍል ውስጥ ትምህርትና አስተማማኝ የሆነ የተማሪዎችን ውጤት መገንባት ነው።
ከዚህ ቀደም በተለመደውና ውጤት ባላስመዘገበው የትምህርት ቤት የአመራር ስርዓት መሄድ እንደማይገባ አስገንዝበው የትምህርት ቤት አመራሩ ለውጤት ለመብቃት በፍቅር ሊሰሩ እንደሚገባ መክረዋል።
በተለያየ መንገድ ሰው ተቆጣጥረን ስራ ቦታ እንዲሆን ማድረግ እንችላለን። ግን እንዲሰራ ማድረግ በፍቅር በመግባባት የሀገር ግንባታ ስራ የጋራ መሆናችንን እንዲገነዘቡ ማድረግ በመነጋገር ነው። እናንተ ደግሞ ዝቅ ብላችሁ መስራት ማገልገል ይጠበቅባችኋል። በእርግጠኛ አሁን ያለፋችሁበትን አጠቃላይ ነገር ለማየት ሞክሬያለሁ። ያለፋችሁበት ነገር እጅግ በጣም ጥሩ ነው። አገራችሁን፣ ዜጎቻችሁን፣ ተማሪዎች ደግሞ ልጆቻችን ናቸው። ልጆቻችንን በመርዳት መንፈስ የተጣለባቸውን ኃላፊነት እንድትወጡ እያሳሰብኩ ስልጠናውን የምትሰጡ አሰልጣኞች፣ ምሁራኖች እነዚህን የዛሬ ሰልጣኞቻችንን በማብቃት አስፈላጊውን ጥረት እንድታደርጉ እያሳሰብኩ፣ ሰልጣኞችም የሚሰጣችሁን ስልጠና በደንብ ወስዳችሁ በዚህ ዓመትና በቀጣይ ዓመታት በትምህርት ቤት የምናደርጋቸው ስራዎች ላይ ውጤታማ እንድትሆኑ እመኛለሁ።
በማስጀመሪያ መርሃ ግብሩ ከርዕሰ መስተዳድሩ በተጨማሪ የክልሉ መንግስት ዋና ተጠሪና የብልጽግና ቅርንጫፍ ጽህፈት ቤት ኃላፊ ዶክተር ዲላ ሞቶሬ፣ ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊው አቶ አንተነ ፍቃዱ፣ የዋቻሞ ዩኒቨርሲቲ ፕሬዝዳንት ዶክተር ዳዊት ሀዬሶ እንዲሁም ሌሎች ባለድርሻ አካላት ተገኝተዋል።